ዶናልድ ትራምፕ በተመሳሳይ ጾታ ውስጥ በስራ ላይ ያሉ ሰዎችን ሊያባርሩ እንደሆነ ተገለጸ። ዘመዴ ስለነ በጋሻው ስለነ ዘርፌው ብዙ ነገር ተናግሯል።
ግን በዝሙት ነው፣ በዝሙት ያም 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 ያም።
ሰላም፣ እንዴት አላችሁ? ውድ የኢዮአብ ሚዲያ ተከታታዮች፣ ሰለሞን ነኝ። እንግዲህ ዛሬ በሁለት መረጃ ወደ እናንተ መጥቻለሁ። ለዚህ ቤት አዲስ የሆናችሁ subscribe በማድረግ ቪዲዮን ደግሞ like በማድረግ ጀምሩት። እንግዲህ ዶናልድ ትራምፕ የአሜሪካን ፕሬዚዳንት ሆነው እንደተመረጡ የሚታወቅ ነው። እንግዲህ ዶናልድ ትራምፕ በጣም እጅግ ብዙዎች ጋር የሚያስወድዳቸው ነገር ተመሳሳይ ጾታን በጣም ነው የሚጸየፉትና በተመሳሳይ ጾታ ውስጥ ያሉ ወደ 15,000 የሚገኙ ወታደሮች አሉ። እነዚህን ወታደሮች ከስራቸው ሊያባርሩ እንደሆነ ተገልጿል ማለት ነው። የስራቸው መጀመሪያ የሚያደርጉትም ይህንን ነው። ተመሳሳይ ጾታን በእጅጉ ነው የሚጸየፉትና በብዙዎች ዘንድ ተወዳጅነት አላቸው። ይህን ሰይጣናዊ ስራ ደግሞ የሚፈልጉ አካላቶች ዶናልድ ትራምፕን በዚህ ሁኔታ ይተቻሉና ምናልባት የተመሳሳይ ጾታ በዓለም ላይ ያለው ይቀንሳል ተብሎ ይጠበቃል ማለት ነው። ሌላው እንግዲህ ዛሬ የምንመለከተው ስለነ በጋሻው ስለነ ዘርፌ ዘመዴ በጣም ብዙ ሚስጥሮችን አውጥቷልና ያንን አብረን እንመለከታለን። አሁንም አብራችሁን ቆዩ።
እና አሁንም እነ በጋሻው ባለፈው የወጡ ጊዜ ላይ ንቅንቅ ብሎ ወጡ መምህራን ሁሉ፣ የኦርቶዶክስ መምህራን፣ ዘማሪው ሁሉ ጭምር ማለት ነው። አሁን የትናንት ተመለሰ የተባለ ወንድም ያኔ ነው የወጣው። እነ ሰለሞን አቡበከር ሁሉ ያኔ ነው የወጡት። እና ሳይታደሱ አዳሾች፣ ሳይገባቸው የገባቸው መስሎ ታድሶ ለኦርቶዶክስ አሉ። ተው አንተ በጥቂቱ እንኳን የኔን የእረኛውን ዱካ እንኳን አልሄድክበትም። በተሐድሶ ይኸው ቀሚሴ አለ እዚህ ጥዬው የመጣሁት ነበረ፣ እንደገና አስገዝቼ ማለት ነው። ሳይገባህ ሳትታደስ አዳሽ፣ ሳትላክ ወንጌል ሰባኪ፣ ሳትጠራ ዘማሪ፣ ግጥም ጽፈው ስለሰጡ ዜማን ገዝቶ ድምፅ እግዚአብሔር ስለሰጠው ስለዘመረ እና so what እንትና የሚባል ዘማሪ ከተመለሰ ድሮም እኮ ያልመጣ ነበር brother። እና ምን ይጠበስ እና ተመለስ ነው። ውይ እንትና ሄደ ሄደ፣ እኔስ ምን አደርጋለሁ እንግዲህ በሉ ቻው ብዬ እንድመጣለ ነው። ምን አልከኝ አንተዬ? የገባኝ እውነት ልንገርህ፣ የገባኝ የመጽሐፉ እውነት ጴንጤ ሁሉ እንደው ተታለን ነው ብሎ ንቅንቅ ብሎ ቢሄድ ብቻዬን ጌታዬን ኢየሱስን ተከትየው ሞትን ነው እንጂ የምፈልገው ወደኋላ መመለስ የለም። አስረግጬ ነው የምነግርህ፣ ሞትን መሞትን ስለ ስሙ ማለት ነው እንጂ የምን መመለስ ወደኋላ። ሳይገባችሁ አትምጡ ወንድሞች። የጴንጤ አዳራሽ ሶስትና አራት ሰው ስላለ ብርድ ብርድ ብሎናል፣ ኑና እስራችን ሆናችሁ አሙቁን ብለን እያልናችሁ አይደለም። ምን ልታደርግ ትመጣለህ? ከመጣ የአብ ልጅ ኢየሱስ ገብቶና ሳይገባህ መጥተህ ሙሉ ወንጌል ነበርኩ የት ቀጠና 2፣ ከዛስ አየኋችሁ እና ምናችን አየህ? አይ ነገረ ስራችሁን አዳራሻችሁም አያምርም፣ መጋረጃችሁም እንዲሁ ዝም ብሎ ውሽልሽል ነገር ነው እና ከመጋረጃውም ጀርባ ምንም እናስቀምጥልህ ነገር የለም። ምንም ምንም።
ይህን የቅናት መንፈስ ነው ልበለው። እንግዲህ ከግዞት ከባርነት ነፃ ወጥተው ሲመለሱ ለምን ተመለሱ የሚሉ ነገሮች ስለሆነ የሚነሳው በዛ ምክንያት ነው። እንግዲህ ወንድማችን ሐዋዝ እንደሰማችሁት ረዥም ጊዜ ነው ቆይቶ የመጣው። ዝም ብሎ በአንዴ የተመለሰ አይደለምና ረዥም ጊዜ ቆይቶ በቤተ ክርስቲያኗ በትምህርት ሲከታተል ቆይቶ እንደነበረ ይታወቃል። ግን ዝም ብሎ ሲመለስ ቤተ ክርስቲያን ስትሄድም መሸኘት ስትመለስም ና ብላ የምትቀበል ሳይሆን የራሷ ስርዓት አላት። በዚህ ላይ ዘመዴ የተናገረውን አድምጡት።
አንድ የመነፈቀ ሰው ሲመለስ ቤተክርስቲያን የምትቀበልበት አግባብ አለው፣ መንገድ አለው፣ ስርዓት አለው እንጂ ዩቲዩብ እና ፌስቡክ ላይ መጥቶ በቃ እኔ እንደዚህ እንደዚህ ስላለ አይደለም፣ አይደለም። ይሄ ማምለጫ መንገድ ነው ይባለው። እንደውም ከዚህ በኋላ ዩቲዩብ ላይ የምትመጡ ሰዎች ምን የሚመጡ ሰዎች ወረቀት አላችሁ ወይ መባል አለበት። ቤተ ክህነቱ ጽፎ ቤተ ክህነቱ አምጥቶ የንስሐ አባት አረጋግጦ ተመልሷል፣ አዎ ቀኖና ሰጥቼዋለሁ፣ ንስሐ ሰጥቼዋለሁ ብሎ ቤተ ክርስቲያን መስክራ ያንን ይዞ ነው ወደ ዩቲዩብ መምጣት ያለበት። እና አሁን ሰሞኑን ሐዋዝ ነው የመጣው። ስለ ሐዋዝ እግዚአብሔርን አመስግኛለሁ። ቤተ ክርስቲያን ያደገ የአቦ የፈረንሳይ አቦ ልጅ ነው። ከልጅነቱ ጀምሮ ያደገ ነው። ቤተ መቅደስ ገብቶ የቀደሰ ነው። ግን ያው መጨረሻ ላይ እነ በጋሻውን እነማ ተከትሎ ሄዷል። አሁን ተመልሷል ብለዋል። እና ጥያቄዎች አሉኝ።
ተመልሷል። ደስ ብሎኛል። እግዚአብሔርን አመስግኛል። እንኳን እኔ የሰማይ መላእክት ደስ ይላቸዋል። እልልታ ሐሴት ነው የሚደረገው። ሐሴት።
አዎ፣ እንግዲህ በመመለሱ ደስ ብሎኛል ነው። ዞሮ የቤተ ክርስቲያን ነገር ይኑር፣ ቤተ ክርስቲያኒቷ የራሷ የሆነ እውቅና ይኖራት፣ የምትሰጥበት መንገድ መኖር አለበት። ዝም ብሎ በየዩቲዩቡ ስለወጣ ነው የሚሉ ሀሳቡ ጥሩ ሀሳብ ነው። ነገር ግን በመመለሱ በጣም ደስተኞች ነን። እስቲ ዘመዴ ስለ ሌሎቹስ ምን አለ?
ዘርፌን የተቀበሉበት መንገድ ለዘርፌ መጥፋት ደጋግሜ ተናግሬዋለሁ። ለዘርፌ መጥፋት ተጠያቂዎቹ አሁን ቤተ ክርስቲያን ውስጥ የቀሩት ሰባኪያን፣ ዘማሪያን፣ ካህናት፣ መነኮሳት ነን የሚሉ ናቸው። ልጅቷ ከዓለም ነው የመጣችው፣ ከጭፈራ ነው የመጣችው፣ ከዘፈን ነው የመጣችው፣ ልቧን ለማሳረፍ ነው የመጣችው። የተቀበሏት ግን በዝሙት ነው። በዝሙት ያም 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 ተሻማባት። የሆነ ይሄ ነው። በቅርበት የምናውቀው መደበቅ አንችልም፣ መሸፈን አንችልም። ቤተክርስቲያንን ወክለው እንኳን ንግግር ሲያደርጉ አያቸዋለሁ። ወራዶች ወራዶች። አሁን ዛሬ ላይ ሆነው ዘርፌን የሚወቅሱ እነዛን ልጆች ሳይ በጣም ይነደኛል፣ ያመኛል። ዝም ሲሉ ነው ደስ የሚለኝ እንጂ አሁን ዘርፌን እቺ መናፍቅ እንዴት እንደምትሆን ያት ምናምን ምናምን ሲል ልክስክስ ነው የምለው እኔ። እናንተ አይደላችሁ ያልከሰከሳ ያርመጠመጣችኋት፣ እናንተ አይደላችሁም ወይ ያረከሳችኋት? በዘርፌ ነፍስ በጣም ብዙ ተጠያቂ አለ። በጣም ብዙ ተጠያቂ ምዕመናን የማታውቁት ማለት ነው፣ የማታውቁት። እሷም ደግሞ ጥብቅ ያለ ቀሚስ ይዛ ትመጣለች። ጥብቅ ያለ ነገር ይዛ ትመጣለች። መቀመጫዋን አደልባ አውደ ምሕረት ላይ ትወጣለች። እሷ የመጣች ቀን ድምጿን ብቻ ሳይሆን ዳሌዋን ለማየት እዛ የሚሰለፈው ብዙ ነበር፣ ብዙ ነበር። በጣም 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 በጣም። አሁን ዛሬ የጋምቤላ የሆሮ ጉድሮ የምናምን ሊቀ ጳጳስ የሆኑት ብፁዕ አቡነ ሩፋኤል የራሳቸውን ሹፌር አምጥተው አይደለ ይቺማ አታምልጥህ ብለው ከስርዓተ ቤተ ክርስቲያን ውጪ መስቀል አምጥተው፣ መጽሐፍ ቅዱስ አምጥተው፣ ምን አምጥተው በሉ ቃል ግቡ፣ አንቺ ባሉኝው አንተ ሚስቱኝው ብለው ማለት ሂሳብ ያደረጉት ዘርፌ ድምፅ አላት፣ ካሴት ታወጣለች፣ ሹፌራቸው ሀብታም ሊሆን ነው ማለት ነው። ክህነቱን አስፈርሰው ነው ያንን ልጅ ዘርፌን ያጋቧት ማለት ነው። ዘርፌ ክህነት ማስፈረስ ለመደች። ከዛ ደግሞ እነ ዶክተር አንዱ ዓለም ተሯሩጠው ዳላስ ወሰዷት። ፒያሳ ልጆች፣ የጊዮርጊስ ልጆች ሱቄ መጥተው ደብድበው እንዴት በጋሻውን ትናገራለህ ብለው አሁን ዛሬ እነሱ እንዲህ ሊያብዱ ጊዮርጊስ ድረስ ጠርተውኝ ከ70 80 90 በላይ የተራ አስከባሪ የደጃች ውቤ የጣሊያን ሰፈር ሰው ምን ማረግህ ነው ብለው በቃ እንዴት የፕ እንዳሉብኝ አስታውሰዋለሁ። እነዛንም ቢሆን ስክና አድርጌ እዛው አስተምሬ ነው እንዴ አስኜ እንደሄድኩ ማለት ነው። እልል በቃ ወንዳታ እኔ እንደዚህ ነኝ የማለት አይደለም፣ አይደለም። ያማል፣ ያማል። በጋሻውን የመሰለ ሰው ማጣት፣ ትዝታውን የመሰለ ዘማሪ ማጣት፣ ዘርፌን የመሰለች ዘማሪ ማጣት፣ እነ ሐዋዝን እነ እዝራን የመሳሰሉ ዘማሪያን ማጣት፣ እነ ጽጌረዳን ማጣት፣ ለቤተ ክርስቲያን ውበት የሆኑ ልጆችን ማጣት ያማል፣ ያማል። ግን ምን ይደረግ? መወሰን መጨከን አለብህ። በስጋህ ላይ መጨከን መቻል አለብህ። የተመረዘ ምግብ ስለሆነ፣ የተመረዘ ነገር ስለሆነ ሌላው እንዳይበላሽ የቤተ ክርስቲያን ሂደቷ የቤተ ክርስቲያን ጉዞዋ ላይ ሳንካ እንዳይሆኑ መጋፈጤ ግድ ስለነበረ እንጂ እያለቀስንን የሸኘ ናቸው። ደግሞ ያለን ፍቅር፣ ለእኔ ያላቸው አክብሮት እግዚአብሔር ምስክሬ መጠየቅ ትችላላችሁ።
ማንኛውም የቤተ ክርስቲያን ልጅ ከቤተ ክርስቲያን ሲወጣ ያማል። አንድ ነፍስ ስትጠፋና አንድ ነፍስ በዛው ስትቀር እጅግ ያማል። ነገር ግን ቆርጦ መጣል ደግሞ ግድ ነው። ለምሳሌ ጣታችን ላይ ካንሰር ቢወጣ ሌላውን እንዳይበርዘው ተብሎ ይቆረጣል ማለት ነው። ስለዚህ ያማል። ያንን ማድረግ ግድ ስለሆነ ነው።
አሁን ትዝታውን ተመልከቱት። ትዝታው ሳሙኤል እንዴት አይነት ድምፃዊ፣ እንዴት አይነት ቀዳሽ፣ እግዚአብሔር ለክብር አብቅቶት ከነ ኮተቱ ከነምኑ ስልጣነ ክህነት ደረጃ ያደረሰው ነው። እንደ ትዝታው ሳሙኤል በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እግዚአብሔር የቀባው፣ እግዚአብሔር ያከበረው፣ እግዚአብሔር ሞገስ የሆነው የለም። ሆዳምነቱ ትዝታው በጣም እግዚአብሔር እየሰማኝ ነው። አሁን እየሰማኝ ነው። ካልሰማኝም ቆርጣችሁ ትልኩለታላችሁ። እግዚአብሔር ያከበረው፣ አዎ፣ የወታደር ልጅ የነበረ፣ አባቱም እንደዚሁ የኦርኬስትራ ነገር የነበረ፣ ነገር ግን ከቤተሰብ ያገኘውን ጸጋ ይዞ ከበጋሻው ጋር ከዲላ ተነስተው ወደ አዲስ አበባ የመጡ፣ መንፈሳዊ ኮሌጅ የገቡ፣ ነገር ግን ደግሞ ድህነት ቤቱን ላዩ ላይ የሰራበት፣ ማደግ የሚፈልግ፣ ያንን የልጅነት ድህነቱን መሻገር የሚፈልግ ልጅ ነው። ያንን ፍላጎቱን አይቶ ነው ሰይጣን ዲያብሎስ የገባበት። እንደሱ የከበረ የለም። ቢቀድስ ያምርበታል፣ ቢዘምር ያምርበታል፣ ቢሰብክ ያምርበታል፣ ከሰው ጋር ተገናኝቶ ቢነጋገር ያምርበታል። ቤተ ክርስቲያን ምንም ምንም ያጎደለችበት ያደረገችው ነገር አልነበረም። አንድ ካሴት ቢያወጣ ዓለሙን ንቅንቅ የሚያደርግ ነው። ንቅንቅ የሚያደርግ ነው። ተረጋጋ ህይወት ትኖራለህ። እንደዚህ ከስተህ እንደዚህ በእውነት ያሳዝናል። እንደዚህ ከሰውነት ተራ ወጥተህ እንዳልክ መጥቶ ዛሬ ይጫወትብህ እና ምንም መቆጨት ምን ይሰራልሃል? እና እኔ በእውነት በጣም ነው የምወደው፣ በጣም ነው፣ ያው እናንተም ትወዱታላችሁ። ስለዚህ ሁሉም ይመጣሉ ብዬ ተስፋ አደርጋለሁ። እንትናም ዘርፌም ቢሆን night club ነው የለመደችው፣ እዚህኛው አልሆንላትም። ስለዚህ እዛ ትንሽ ይቀርብላታል። ቱም ፈልገዋለች። ስለዚህ መንፈሳዊነቱን ስለፈለገችው እዚህ ደግሞ አያዘልልም። እዚህ አስቆም ነው እኛ እነ ምርቴ እነ ማመተው እጃችሁን ወደ ላይ ከፍ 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 ሲሉ ስነ ስርዓት የምን ከፍ ከፍ ነው ስንላቸው እሺ ብላ ምርቴ በስነ ስርዓት ሽብሸባዋን ረጋ ብላ ምን ብላ ብላ ታቀርባለች ማለት ነው። አይ ዘርፌ get down ለምጄ እኔ እንዴት አድርጌ ነው እዚህ እንደዚህ የምለዋለች እና ሄደች። ያው አሁን እዛ ዝልል እያለች መንፈስ ቅዱስ ተቃጠል ብሎ ያዝ እንግዲህ እሽክም እሽክም ትላለች ዘርፌ። የ night club ኡ አምሳያ ስታገኝ ይቺ ልጅ ያ ጭፈራ ድረስ መጠበቅ ነው። በእውነት ምን ሌላ ምንም ነገር የለም። እኔ ስናገር ነገር ስለሚመርብኝ ስለሚከብድብኝ እንጂ እውነቴን ነው የምናገረው። እውነቴን ነው የምናገረው። ቤተ ክርስቲያን እንኳን አሁን የጽጌ ሄዳችሁ ከሆነ በየቤተ ክርስቲያኑ ይሄ ወጣቱ ይገባና በማህሌተ ጽጌው ላይ እንደው በቃ እሪ ይላል። ከዛ በኋላ ወደ እስክስታ ሊለወጥ ሲል አባቶች ምን ሞቅ ሲል ጽናጽሉን አንስተው ሸክ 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 ያደረጉ ቀጥ። ምክንያቱም ወደ ስጋ ሊለወጥ ሆነ፣ ወደ ጭፈራ ሊለወጥ ሆነ። ስነ ስርዓት tone down ይላል። በቃ ተቀዝቀዝ ተመለስ ይላል። ኩፍ ብሎ ገንፍሎ የነበረው ስሜት በዝማሬ ሰበብ፣ በማህሌቱ ሰበብ፣ እመቤታችንን በማወደስ ጌታን በማወደስ ሰበብ ለቀቅ ብሎ ሊሄድ ሲል በጸናጽል ሄደው እንኳን አንተ ረፍ የለም፣ በመቋሚያ አንተ እንደዚህ ለምን ታደርጋላችሁ? እባካችሁ እባካችሁ ወጣቶች የለም፣ ኮድ አለ። መጠኑ ሲያልፍ tone ኡ ሲያልፍ ቀይ መስመር ጋር ሲደርስ ጸናጽናቸውን ይዘው ሿ ሿ ሿ ሿ ሿ ሿ ሿ ሲያደርጉ ሿ ሿ ሿ ሿ ሿ እያለ ብርድ ይላል። አለቀ። ከበሮውን ይዞ መጥቶ ያስቀምጥና እንደገና ነው ተብሎ ቅዳሴ ማህሌት ወረቡ የሚጀምረው። እዚህ እነዛ ከዛ ቀላውጠው መጡ። ደቡብ ደግሞ ችግር የለባቸውም። በየቤት ቁጥሩ ነው church ያለው። ይሄኛው የቤት ቁጥር 241 church ነው። የቤት ቁጥር 248 church ነው። የቤት ቁጥር 252 church ነው። እና church በ church ስለሆነ እዛነ ትዝታው ያንን አዩ መጡና እዚህ ህዝቡን እጃችሁን ወደ ላይ ከፍ
ሰማችሁት ነው። የቤተ ክርስቲያን ስርዓቷንም ነው ለመናገር የፈለገው። እጅግ ደስ የሚል ነው። ሁሉም ወደ ቤቷ ቢመለሱ በጣም ደስ ይለናል። ሁላችሁም ደግሞ ባላችሁበት ጸሎት እንድታደርጉላቸው እንድትለምኑላቸው በእግዚአብሔር ስም እጠይቃለሁ። ድንግል ማርያም እንግዲህ እሷ ወደ ቤቱ ትመልሳቸው። እንግዲህ ለዛሬ የነበረን መርሃ ግብር ይሄን ይመስላል። ቤቱን like ያላደረጋችሁ like እንድታደርጉ እንዲሁም subscribe ያላደረጋችሁ subscribe እንድታደርጉ በድጋሚ ጠይቃለሁ። ቸር እንሰንብት።